10 10 1 10 በቃ። ሰላም አለይኩም።
ኮታ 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 ኮታ።
ሁሴኖ።
Wal cunqursuun barbaachisu, wal cunqursuun hin barbaachisu. Keessummoota keenya seenaniif hamilee barbaachisa. Mee tokko hamilee, hamilee kennaafi keessummoota keenya. Hamilee kennaafi, hamilee barbaachisa. Keessummoonni keenya seenanii jiranii. Milkaa'ina sagantaa keenyaatiif tasgabbiin murteessaadha. Lammiin lammiif mata duree jedhu irratti, kanaafuu wal haa dhaggeeffannu. Wal haa dhaggeeffannu. Sagalee hin barbaachisu. Gara haadholiitiin, gara dubartootaatiin sagaleen baay'ee isinirraa dhaga'amaa jira. Ogeessonni jirtanii akka hin jeeqamne nu jala. Kabajaan isin gaafanna. Kabajaan isin gaafanna. Keessummoonni keenya irra deebi'anii isin dubbisu. Amma nuuf simattanii, amma nuuf simattanii hamilee tokko kennaa fi hamilee jabaa. Keessummoota keenya nu teessisaa, galatooma, keessummoota keenya nu teessisaa. Egaa
Aadaa keenya keessummaa kabajuun ulfinaan keessummoota keenya gara waltajjiitti affeerreerra. Egaa hamleedhaan dubartoonni immoo ililleedhaan, ililleedhaan ammas nu ililcha. Galatooma, galatoomaa isiniin jenna. Keessummoonni keenya gara waltajjiitti qaqqabuutti jiranii. Egaa
السلام عليكم ورحمة الله تعالى وبركاته።
ለምን መጣችሁ?
እንደምን አደራችሁ። አላህ ስብሓነሁ ወተዓላ በዚህ መልኩ በዚህ ቦታ ስላገናኘን ምስጋና እናቀርብለታለን። በሁሉም አቅጣጫ ያላችሁ፣ በዚህም በፊትም በኋላም ውጭም ያላችሁ፣ እንኳንም አላህ በዚህ ቦታ በሰላም አገናኘን። የሰው ልጅ የተከበረ ማንነት ለመብቱ የሚታገል፣ በሃይማኖት፣ በብሔር፣ በፖለቲካ አመለካከት ሳይገደብ የሰው ልጅ ሁሉ ሙሉ መብቱን እንዲያገኝ መስራት መታገል ይገባናል። አንድ የሚያደርገን እውነት ነው። አንድ የሚያደርገን ሁሉም የሰው ልጅ መብቱ ይከበር ነው። የበለጠ አንድ የሚያደርገን እውነተኛ ዲሞክራሲና ነጻነት እንዲሰፍን ነው። በእነዚህ ላይ በጋራ ሆነን መሄድ አለብን። ከዚህ በተጨማሪም እንደ ኦሮሞ ወጣት ቄሮ ይሁን ሌሎች አካባቢ ያሉ፣ እንደ አማራም አካባቢ ፋኖ የተለያዩ ትግሎችን እያደረጉ ያሉ ወጣቶች አሉ። ለእነዚህ ወጣቶች መብታችሁን መታገላችሁ፣ ሀገራችሁ የተሻለች እንድትሆን መታገላችሁ የሚመሰገን የሚወደስ ነው። ይሄን ስናደርግ ስታደርጉ በመካከላችን ያሉ የተለያየ ብሔረሰብ ተከታዮች፣ የተለያየ ሃይማኖት ተከታዮችን ከተቻለ ሁሉ ነገራችን በአንድነት፣ ካልተቻለ ሌሎቹን በማያስከፋ፣ በማይነካ፣ ሀብት ንብረታቸውን ክብራቸውን በማይነካ መልኩ አብረን መጓዝ አለብን። ከአሁን በኋላ ኢትዮጵያ የተሻለች እንድትሆን በተለያየ አቅጣጫ ጥረቶችና ትግሎች እየተደረጉ ነው። ህዝቡ እኛ እንደ ሙስሊሙ መፍትሄ አፈላላጊ ኮሚቴም ይሁን ትግል አንስተን፣ ጥያቄ አንስተን ወደ 6 ዓመት ገደማ ታስረን የተለያዩ መሰናክሎች ውስጥ ስናልፍ ሀገራችን አሁን ለደረሰችበት ደረጃ ከፍተኛ አነቃቂና መነሻ መሰረት የኛ ትግል መሆኑ ግልጽ ነው። ከዛ በኋላ ደግሞ ይህንኑ ምሳሌነት በመከተል ወደሚቀጥለው ደረጃ በመውሰድ ቄሮዎች፣ ፋኖዎች፣ ሌሎችም የኢትዮጵያ ህዝቦች ወደ ከፍተኛ ደረጃ ትግሉን እያቀላጠፉት ይገኛል። በዚህ ውስጥ ከአሁን በኋላ ህዝቡን የማይሰማ መሪ የኢትዮጵያ ህዝብ አይፈልግም። የውሸት መሪ ህዝቡ አይፈልግም። አስመሳይና ህዝብ ያልመረጠው መጅሊስም ህዝቡ አይፈልግም። ስለ እውነትና ለእውነት እንኖር ካልን እየተደማመጥን እኛን የሚሰማ መሪ እንደምንፈልገው ሁሉ እኛም የምንሰማው፣ ትዕዛዙን የምናከብረው፣ የምንከተለው አስተዳደር የምንከተለው የመንግስት አካል ያስፈልገናል። ያሉንም የኛው ሰዎች በመምከር፣ በማገዝ፣ ሀሳብ በመስጠት፣ ከጎናቸው በመሆን አቅጣጫ በማሳየት የህዝቡን ፍላጎት በተሻለ ደረጃ እንዲያከብሩ ማገዝም መስማትም መደማመጥም ይገባናል። ይህን ካላደረግን ህዝቡን የማያደምጥ መሪ ካለ አገር መረበሿ ችግር ውስጥ መግባቷ አይቀርም። ያለፉት ዓመታት በቂ ማሳያና ምሳሌ ነው። መንግስት ህዝቡን ሳያደምጥ መሄድ እንደማይችል፣ የቱንም ያህል አቅም አለኝ ብሎ ቢያስብ መሄድ እንደማይችል ያለፉት ዓመታት በቂ ትምህርትና ምሳሌ ሆነውታል ብዬ አምናለሁ። እኛም አስተዳደሮቻችንና መሪዎቻችንን ጥያቄያችንን እንዲመልሱ፣ ጅማን ወደ ተሻለ ደረጃ እንዲያሳድጉ ከጎናቸው በመሆን እየመከርን እያገዝን እናደርጋለን። ከጎናቸው እንቆማለን። ካልሆነም ደግሞ በህጋዊ በሰላማዊ መንገድ እነሱንም ቢሆን እንታገላለን።